9 ወር ብቻ አይደለም የኔና አንቺ ነገር አያልቅም ቢነገር። ሰላምሽን አብዝቶልኝ ጤናውን ሰጥቶሽ ሁሌም ያኑርሽ ማማዬ ሚስጥር ገበናዬ ኦ ማማዬ የእናት ጓደኛዬ ማማዬ
ሚዲያዎች በነበራቸው የነጋሪት ድምጾች ፕሮግራሞች ላይ በዕለታዊ ትኩስና ወቅታዊ ዜናዎችን በሚያቀርቧቸው የጦር ሜዳ ጀግኖች በሚጋበዙበት የሽለላና የፉከራ ሀገራዊ ወኔ ቀስቃሽ ጦመ ዜማዎችን የአማራ ቲቪ፣ የየከተሞች ኤፍኤም ሚዲያዎችና የወረዳ ኮሚኒኬሽን ተቋማት በህልውና ዘመቻው ወራሪው የትግራይ ቡድንና ኦነግ ሸኔ በሚፈጥሩት ጥምረት ልክ ጋብቻቸውን ሳይፈጽሙ በህዝባችን መራር ትግልና በመከላከያ ሰራዊታችን ጀግንነት በአማራ ህዝብ ሰራዊቶች፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ ለነበራቸው ተጋድሎ ሚዲያዎቻችን የማህበረሰብ አንቂነት ሚናችሁን በአግባቡ ስለተወጣችሁ በድጋሚ ላመሰግናችሁ እወዳለሁ። ክቡራትና ክቡራን፣ ትግላችን ያልተቋጨ፣ ፈተናችን የላቀ፣ እንባችን ያልደረቀ ህዝቦች በመሆናችን አሁንም አንድነታችን ይበልጥ መጠናከር ያለበት፣ መደማመጥና መናበብ የግድ የሚለን እንደሆን እንዲሁም ጠላቶቻችን በየጊዜው ለሚሰጡን አፍራሽ አጀንዳ ጆሮ የማንሰጥ መሆኑን እንዳለብን መልእክቴን እያስተላለፍኩ ለዚህ ስኬታማነት ሚዲያዎች አንዱ ትናንትናም ዛሬም ነገም የማይተካ ሚናችሁ እንድትወጡ ከአደራ ጭምር ላስገነዝባችሁ እወዳለሁ።
ሚዲያ ከተጣለብን ኃላፊነት አንዱ የተግባቦት ተግባራት መፈጸምና የገጽታ ግንባታ መስራት ነው። በዚህም መሰረት በዛሬው ዕለት በምናካሄደው በተለይ በሰሜን ሸዋ ዞን ህዝቦችና በኦሮሞ ብሔረሰብ ዞን መካከል በሁለቱ ህዝቦች መካከል ጠንካራ ወዳጅነት፣ አንድነትና ህብረት ያለው ፍጹም ሰላማዊ በመቻቻል ላይ የተመሰረተ የህዝብ ለህዝብ ግንኙነት እንዲኖር እኛ ሚዲያዎች የላቀ አስተዋጽኦ ሚና አለን። ለዚህም በሁለቱ ህዝቦች መካከል የሰላም እሴት ድልድይ ሆነን እንደምናገለግል እየተማመንኩ በዛሬው ዕለት በሁለት ርዕሰ ጉዳዮች ላይ የፓናል ውይይት እናካሄዳለን። አንደኛው ሚዲያ እና ተግባቦት ለዘላቂ ሰላማዊ አንድነትና ወንድማማችነት በሚል መሪ ቃል፣ በሌላ መልኩ አገር በቀል የግጭት አፈታት ዘዴ እና ጠቀሜታውን በተመለከተ በምናካሄደው ውይይት ላይ እስከ መጨረሻው ድረስ በደንብ ተከታትለን መነሻ ጽሁፉን ዩኒቨርሲቲው እንዲያቀርብ ያደረግነው በተለይ በሚዲያ መዛነፍ ላይ የሚታየውን ችግር ይቀርፋል ብለን ነው የምናስበው። አሁን ባለው ሁኔታ ሚዲያዎቻችን ሰላምን ከመስበክ፣ አንድነትን ከመስበክ፣ ወንድማማችነትን ከመስበክ ይልቅ ላለፉት 3 ዓመታት በእሳት ላይ ቤንዚን የማርከፍከፍ ያክል ነገሮችን የማባባስ ወደ አላስፈላጊ ግጭት የሚያመራ ዘገባዎችን ስንዘግብ ቆይተናል፣ ሁሉም ጋር ማለት ነው። ስለዚህ ከዛ ወጥተን ሚዲያ ፍጹም በህዝቦች መካከል አንድነትን፣ ወንድማማችነትን፣ መከባበርን፣ አብሮ መኖርን የሚዘግብ ሚዲያ ለማድረግ ያስችል ዘንድ ይህን ፓናል አዘጋጅተናል።
ላለመስማማትም ሊሆን ይችላል ወይም ደግሞ ላለመግባባትም መግባባት ያስፈልጋል ማለት ነው። ስለዚህ ተግባቦት ሲባል በአንድ ወይንም ደግሞ ከአንድ በላይ በሆኑ ሰዎች መካከል የሚደረግ መስተጋብር ነው። ይሄ መስተጋብር achieve ማድረግ የሚፈልጋቸው ወይም ደግሞ ማሳካት የሚፈልጋቸው አላማዎች አሉ። ላለመግባባት መግባባት ያልኩት ለዛ ነው። ስለዚህ መሰረታዊ የሆነ መረዳዳት፣ የሀሳብ መረዳዳት፣ መልእክት የሚያቀብል ሰው አለ፣ መልእክቱን የሚልክ ሰው አለ። በመልእክት ላኪውና በመልእክት ተቀባዩ መካከል መግባባትን መፍጠር የሚያስችል ስርዓት ማለት ነው። Communication ወይም ደግሞ ተግባቦት ስንል የ literal meaning ኡ ይሄንን ነው የሚያሳየን። ይሄ ከሆነ communication ምን ምን አይነት ነገሮችን ያካትታል? እነዚህ ሶስት ልዩነቶችን ለማየት communication በጣም ትልቅና ሰፊ የስራ መስክ ነው። ሰፊ ዲሲፕሊን ነው።
የምናደርገው መስተጋብር ማለት ነው። ሁለተኛው እኔና ባልደረባዬ ወይም ደግሞ ሁለት ወይ ሶስት ሰዎች ሆነን የምናደርገው መስተጋብር አንዱ የ communication አይነት ነው ወይም የተግባቦት አይነት ነው። ሌላና ሶስተኛው ደግሞ አሁን እኔና እናንተ እያካሄድን ያለነው group ብለን የምንጠራው የ communication ስርዓት ነው። አራተኛው ደግሞ mass communication ወይም ደግሞ ጋዜጠኝነት የምንለው ማለት ነው። ስለዚህ mass communication ላይ ስንመጣ ወይም የብዝሃነትን ያማከለ ተግባቦት ብለን ስንመጣ እዚህ ጋር ነው ሚዲያዎቹም ጋዜጠኝነቱም የሚመጡት ማለት ነው። ስለዚህ mass communication ምንድን ነው? አሁን ለኛ ዓላማ የእርስ በርስ መስተጋብራችን፣ የ group መስተጋብራችን ለዚህኛው የሚያበረክቱት አስተዋጽኦ እንዳለ ሆኖ ለዚህ ዓላማ ግን mass communication የሚለው ላይ ነው focus የምናደርገው ወይም ትኩረታችን የሚሆነው ማለት ነው። እንግዲህ mass communication ማለት ምንድን ነው ብለን ስንጠራ ምናልባት አንድ መልእክት አስተላላፊ ለብዙ መልእክት ተቀባዮች መልእክትን የሚያስተላልፍበት ስርዓት ማለት ነው። ይሄ መልእክት የሚተላለፍበት ስርዓት ደግሞ በአንድም ሆነ በሌላ ምን ይጠይቃል? Technology based ነው። ቴክኖሎጂ ላይ መሰረት ያደረገ የ communication ወይም የተግባቦት ስርዓት ነው ማለት ነው። Communication ላይ base ያደርጋል ስንል የትኛውን communication ነው የሚጠቀመው? ስለዚህ ጋዜጠኝነት ብለን የምንወስደው አንዱ የ mass communication አይነት ነው ማለት ነው። ስለዚህ ጋዜጠኝነት ምን ምን demand ያደርጋል? ቴክኖሎጂዎችን ይጠይቀናል፣ ቴክኖሎጂን ይጠቀማል ማለት ነው። እነዚህ ቴክኖሎጂዎች ሚዲያ ወይም ደግሞ የመልእክት አስተላላፊ device ብለን የምንጠራቸው ወይም ደግሞ tool ብለን የምንጠራቸው ናቸው ማለት ነው። ሚዲያዎቻችን አሁን ዛሬ ላይ ባለንበት ሁኔታ ወደ ሶስት የምንከፍላቸው ናቸው። አንዱ የ print media ወይም ደግሞ ወረቀት ላይ መሰረት ያደረገው የ communication ስርዓት ማለት ነው። ሌላው አብዛኞቻችን በየቤታችን ወይም ደግሞ አብዛኛውን የኢትዮጵያ ክፍል ተደራሽ አድርጓል ብለን የምናስበው የ broadcast ሚዲያው በሬዲዮ በኩል የምናየው የ communication ስርዓት ነው። ሌላውና በጣም አንገብጋቢ የሆነው በዚህ century የምናየው የማህበራዊ ሚዲያው ነው ማለት ነው። ስለዚህ ወደ ሶስት branch ኦች እንከፍላቸዋለን። ስለዚህ ወደ ኋላ ስንመለስ ተግባቦት፣ ጋዜጠኝነትና ሚዲያ ይሄንን አይነት relationship አላቸው ብለን መውሰድ እንችላለን። ተግባቦት ያልኳችሁን ስርዓት የሚፈልግ ነው። ጋዜጠኝነት ደግሞ አንዱ የተግባቦት መሳሪያና ሂደት ነው ማለት ነው። ይሄ ሂደቶች ምን ምን ያካትታሉ? በጣም ሰፋ ያለ መረጃ የመሰብሰብ ሂደት ነው፣ የመተንተን ሂደት ነው፣ የመጻፍ ሂደት ነው፣ የማስተላለፍ ሂደት ነው ጋዜጠኝነት ስንል ማለት ነው። ይሄን ሂደት የምናሳልጥበት ቻናላችን ወይም ደግሞ ማስተላለፊያ መንገዳችን ሚዲያ እንለዋለን። ስለዚህ ሚዲያው ሀሳባችንን የምንገልጽበት መሳሪያ መሆኑን እና ልዩነቶችን ማወቅ በዚህ ልክ ሊሆን ይችላል ብዬ አስባለሁ። ቀስቶቹን አቀማመጦች በደንብ እንድትመለከቷቸው እፈልጋለሁ። Communication ን ስንከፋፍል circle ኡ ላይ ያለው ብዙ visible አይደለም ይመስለኛል። የ communication አይነቶችን የሚያቅፍ በአንድ መሰናስል ውስጥ ያለ ነው። ግለሰባዊ communication ኑም፣ የ group communication ኑም፣ የ mass communication ኑም ሁሉም ተሰባስበው አቅጣጫቸው ከታች የምናየው ወይም ደግሞ እናንተና ሌሎች ሰዎች እናገለግላቸዋለን ብለን ያስቀመጥናቸው የማህበረሰብ ክፍሎች ላይ ነው። የቀስቶቹን አወራረድ ስታዩት ምናልባት አንዱ ወፈር ያለው ቀስት ከ social media ወደ public ወደ ታችኛው የወረደችውን ስታዩት የሁሉም ጫና ተሰባስቦ የሚያርፈው የምናገለግለው ማህበረሰብ ላይ መሆኑን መገንዘብ ተገቢ ነው ብዬ አስባለሁ። ይሄን ያክል ጫና የምንጥለው ወደ ማህበረሰቡ ከሆነ የምንሰራበት የጥንቃቄ ማዕቀፍና ሙያዊ ዲሲፕሊናችን ምን ይመስላል የሚለውን ለሁላችሁም ወደ ውስጣችሁ እንድትመለከቱ እፈልጋለሁ። በተለምዶ የጋዜጠኝነትና የኮሚኒኬሽን ስራዎቻችንን ሚዲያ ብለን እንጠራቸዋለን። ምክንያቱም የምናደርስበት መንገድ ሚዲያው ነው ስላልን ማለት ነው።
ግጭትን መፍታትና ወንድማማችነትን ማጎልበት ላይ እንዲሰራ የሀገር በቀል የግጭት አፈታት መንገዶችን መጠቀም ሚናው ምን መሆን አለበት የሚለው ላይ ነው የማወራው። የሀገር በቀል የግጭት አፈታት መንገዶች በየትኛውም የዓለም ክፍል ያሉ ማህበረሰቦች የሚጠቀሙባቸው ናቸው። በኢትዮጵያም በገጠሪቱ አካባቢ ደግሞ በብዛት ሁሉንም አይነት ግጭቶች ለመፍታት የምንጠቀምባቸው መንገዶች ናቸው። በኢትዮጵያ ውስጥ ለብዙ ዘመናት አገልግለዋል። ወይም ደግሞ የማህበረሰቡን እድሜ ያክል የማህበረሰብ ግጭት አፈታት ዘዴዎች እኩል እድሜ አላቸው ነው የምንለው። ለምሳሌ የአማራው የሽምግልና የሽማግሌ council የምንለው አለን። ኦሮሞ በገዳ ስርዓት ውስጥ አለው። ሶማሌው ጤሬ የምንለው ስርዓት አለው። አፋሩ ማዳ ለውስጣዊ ግጭት ሲሆን፣ ሲዳማው ሲዳማ ሶንጎ የሚባል የግጭት አፈታት ወይም ሀገር በቀል የግጭት አፈታት ስርዓቶችን በመጠቀም ይፈታሉ። አሁን እኔ የማቀርበው የእያንዳንዱን እዚህኛው እንደ አካባቢያችን የአማራው በሽማግሌን በመጠቀም ግጭትን እንዴት ይፈታል፣ ኦሮሞ እንዴት ይፈታል እና አፋሩ እንዴት ይፈታል የሚሉትን የእያንዳንዳቸውን ከማቅረብ ይልቅ በሁሉም ተመሳሳይ የሆኑ የግጭት አፈታት ስርዓቶች ምንድን ናቸው የሚለው ላይ ለማተኮር ነው። እሱኛውንም መሰረት በማድረግ ሁሉም በኢትዮጵያ ሁሉም በሚባል ደረጃ የብሔር የብሔረሰቦች የየራሳቸው የሆነ ግጭትን የሚፈቱበት መንገድ አላቸው። በመደበኛው ሕግ የተዳኘም ሰው ቅጣቱን ጨርሶ ሲወጣ ሰላምን ለማስፈን በባህላዊው መንገድ ሁለተኛ እርቅ ይፈጽማል። እሱኛውም ወደ ማህበረሰቡ ለመቀላቀል አንደኛው መስፈርት ሆኖ ስለሚያገለግል ግጭትን የቃላት ትርጉም አለን እዚህኛው ላይ። ግጭት ምንድን ነው? ግጭት አፈታት ምንድን ነው? ሀገር በቀል የግጭት አፈታት መንገዶች ምንድን ናቸው? ሰላም ምንድን ነው የሚለውን አውርተናል። ቅድም ሰላምን በስፋት ጸዲ ስላቀረበችው at least በዚህኛው እኛ ከግጭት ብለን የምንወስደው የጋልታንግን definition ወይም ሰላም የሚለው negative peace፣ ጦርነት፣ violence የሌለበትን፣ ጸብ የሌለበትን፣ እሱን እዚህ አካባቢ ላይ ለረዥም ጊዜ እሱኛውን እንኳን ተን ስለነበረ positive የሚለው ብዙ ተጨማሪ ነገሮችን ስለሚጠይቅ እሱኛውን አልፈን ሰው በየትኛውም የማህበረሰብ ደረጃ ሊገኝ የሚችል ማህበራዊ እውነት ነው። ሌላኛው ተፈጥሯዊና ማስወገድ የማንችለው በማህበረሰብ እድገት አስፈላጊ የሆኑ ማህበራዊ ክስተቶች ናቸው የሚላለን። አሁን conflict prevention ብለን የምናወራው ግጭትን ራሱን ችሎ ማስወገድ የሚለው ላይ ሳይሆን ግጭትን ማስወገድ ተፈጥሯዊ ነው፣ የሰው ልጅ ተፈጥሮ አንዱ አካል ነው ብለን ካልን prevention ብለን የምናወራው ወደ violence ከማደጉ በፊት ወይም ደግሞ አንዴ violence ከደረሰ በኋላ ደግሞ እንዳይከሰት እንዴት ማድረግ እንችላለን የሚለው ላይ ያተኮረ ትርጉም ነው እዚህኛው ላይ ያለን። ግጭቶችን በዕለት ከዕለት ኑሯችን ውስጥ ወይም ሌሎች ጋር ባለን ግንኙነት ውስጥ እናያቸዋለን ወይም በእነሱ ውስጥ አልፈን እንመጣለን ነው። ለምሳሌ ዛሬ ከቤታችን እስከዚህ እስክንመጣ ድረስ ወይ የግጭቶች አካል ነበርን ወይ ግጭቶችን ሰምተናል። እዚህ ሙሉ ደግሞ ዛሬ ስናወራ የነበረው ስለ ግጭቶች ነው እስካሁን። So ግጭት ማለት በግለሰቦች መካከል ሊሆን ይችላል። የግጭቱ ባለቤቶች ተሳታፊዎች እነማን ናቸው የሚለውን ወስደን በግጭትን ወይ intrapersonal ሲሆን አንድ ሰው ራሱ ጋር dilemma የምንለው እሱኛው ሲሆን ነው። Interpersonal በሰዎች መካከል ሲሆን፣ የሚጣሉት ሀገሮች ሲሆኑ ጦርነት ወይም war የሚለው አለን። እኛ እንደዚህ አካባቢና ልንፈታው ዋናው ዓላማ የሆነው በእነዚህ በሶስቱ ማህበረሰቦች መካከል ሰላምን ማስፈን የሚለው በዘር ተኮር የሆነውን ግጭት ወይም ethnic conflict የምንለው ነው። እሱኛው እያንዳንዳችን የየራሳችንን ብሔር ሚዲያውን የምንጠቀመው ሌላ ማህበራዊ ሚዲያውን የምንጠቀመው ሌላ ብሔራዊ የሆኑ ወይም ደግሞ ዘር ተኮር የሆኑ ሚዲያዎችም አሉን። እነሱን ለየትኛው አስተዋጽኦ እያደረጉ ነው? ግጭቱን ለመፍታት ነው ወይም ደግሞ ግጭቱን ለማባባስ ነው እየሰሩ ያለው? ከዛ እዚህ የ communication ባለሙያዎች ናችሁ። እያንዳንዳችሁ communication የራሳ ሙያችሁ ሆኖ image building መስራት እሱ ዋናኛው እንዳለ ሆኖ በዚህ አካባቢ ለሚከሰቱት ግጭቶች በምን መልኩ ነው መረጃዎችን ለህብረተሰቡ እያስተላለፍን ያለ ነው? ቅድም እህቴ ስታነሳው የነበረው የየራሳችንን ቁስል ብቻ ነው የምናወራው። ሌላው ማህበረሰብ እንዴት ነው ያን ግጭት እያስተናገደ ያለው የሚለው የለንም። So በእሴቶች፣ በፍላጎቶች፣ በጥቅሞችና ባህሪያት አለመጣጣም በሁለት ወይም ከዛ በላይ በሆኑ ቡድኖች ወይም አካላት መካከል የሚፈጠር ግንኙነት ሆኖ ጠቃሚ ጎን ያለው የሚለው ቅድምም የተነሳው ሀሳብ ነው። ግጭት ተፈጥሯዊ ነው ካልን ጠቃሚ የሚሆነውና ጎጂ የሚሆነው የሚወሰነው ግጭቱን በምን መልኩ ነው እኛ ያስተናገድነው የሚለው ላይ ይሆናል።